ሃሩን ቲዩብ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ቤተሰቦች፣ እነሆ የምትወዱትን ብዙ ቁም ነገር የምናገኝበትን ከጀናዛው ማጠቢያ የሚለውን የሼኽ አባስ በታይንና ሼኽ ነቢል አልዓውዲ እያቀረቡት ያለውን ፕሮግራም ተከታዩን ክፍል ይዘንላችሁ መጥተናል። ተከታተሉን። መልካም ቆይታ።
في حديث عن النبي عليه الصلاة والسلام أن بعض الناس الأرض ما تأكل أجسادهم مثل الشهداء وغيره. هذا في ناس تنكره، في ناس ما تصدق، تقول شنو يعني إن الجسد ما يؤكل؟ أنت شيخ لك خبرة في هذا الموضوع، شفت شيء بعينك مثل هذا؟
نعم، وأنا أحب أي واحد، يعني كويس أنك تطرقت لهذا السؤال، أي واحد يتصل فيها يبغى يتأكد من الكلام هذا عندي صورته موجودة. أنا لا أقول لك عن فلان وعن فلان، عندي قصتين عن فلان فلان.
عفوا شيخ، المشاهدين راح يشوفون الصورة اللي بتقولها بعد شوية.
نعم أنا أديك الصورة وأنا وقفت عليها.
ከረሱል ሰለላሁ ዐለይሂ ወሰለም የተላለፉ ዘገባዎች እንደሚያስገነዝቡት ከሆነ አንዳንድ ሰዎች አፈር ገላቸውን አይበላውም፣ ምናልባት ሹሃዳዎችና መሰሎቻቸው ይሆናሉ። ነገር ግን ይህን ተጨባጭ እውነታ የሚያስተባብሉና የማይቀበሉ ሰዎች አሉ። እንዴት ነው ገላን አፈር የማይበላው ይላሉ እርሶ? ለመሆኑ እርሶ ካለው ተሞክሮ በግል በአይኖ የተመለከቱትና ያጋጠመዎት ነገር አለ በዚህ ዙሪያ?
አዎ፣ በደንብ አጋጥሞኛል። እንዲያውም ይህን ጉዳይ ማረጋገጥ መመልከት የሚፈልግ ሰው ካለ ማንኛውም ሰው ደውሎ እኔም በማግኘት ማረጋገጥ ይችላል። ፎቶ በእጄ ላይ አለ፣ ላሳየው እችላለሁ። በቀጥታ ለራሴ ያጋጠመኝን በፎቶ የተቀረጸ አለ፣ እሰጥሃለሁ። ይህ ሰው እኔ አላውቀውም፣ አስክሬኑን ያጠብኩትም እኔ አይደለሁም። ሆኖም በዚህ በዚህ ቀን የሞተ ሰው ፋይል እፈልጋለሁ ብለህ ብትጠይቅ ሁሉም ነገር documented ስለሆነ ታገኘዋለህ። ይህም እንዲያ ነው። አስክሬኑን ማን እንዳጠበውና እንደከፈነው፣ የት መስጂድ በምን የሶላት ወቅት እንደተሰገደበት፣ የተቀበረበት የቀብር ቁጥር ለምን ከ20 ዓመታት በፊት አይሆንም በዝርዝር ከፋይል ውስጥ ፈልጌ ላወጣልህ እችላለሁ። ታዲያ ይህ የምልህ ሰው ቀብሩ ለተከታታይ 11 ዓመታት ለመልሶ መቅበሪያነት ሲከፈት በየጊዜው ልክ አሁን የተቀበረ አዲስ ሬሳ እንደነበረ ሆኖ ነው የሚገኘው። ምንም የተቀየረ የበሰበሰም ሆነ የተበላ ነገር የለውም። ልክ አሁን ገና የተቀበረ ነው የሚመስለው። ፎቶ በእጄ ይገኛል። ለተመልካቾች እንዲታይ ማድረግ ትችላለህ። ምንጊዜም ከኔ ጋር የሚሰሩ ቀብር ቆፋሪዎች አሉ። ሁልጊዜም ሮብ፣ ሐሙስና ጁምዓ 10 የቀብር ጉድጓዶች ቆፍረው ለመቅበሪያ ዝግጁ ያደርጋሉ። ቀብሮችን የሚያዘጋጁት ከሶላተል ፈጅር በኋላ ነው። አንዳንድ ሰዎች ለመልሶ መቅበሪያነት አንድን ቀብር ቆፋሪዎች ሲያዘጋጁት እንዲሁ ቆሞ መመልከት ማየት የሚፈልጉ አሉ፣ ያያሉ።
ምናልባት ተመልካቾቻችን ለመልሶ መቅበሪያነት ቀብሮችን ማዘጋጀት የሚለው ላይገባቸው ይችላል። እናም ለማለት የተፈለገው በአንድ ቀብር ውስጥ በድጋሚ ሌላ አስክሬኖች በየጊዜው እንደሚቀበሩ ለመግለጽ ነው አይደል?
ትክክል ብለሃል። እንደዛ ለማለት ነው። ምክንያቱም የሟቾች ቁጥር በየጊዜው ይጨምራል። ከቀብሩ ካለው ቦታ ጋር አይመጣጠንም። መታወቅ ያለበት አጽሙ አይነሳም ወይም ከዚያ ከቀብሩ አይወጣም። በራሱ ከፈን ወይም በሌላ ከፈን ጠቅልለን ወደ ጎን 1 ሜትር ያክል እንቆፍርና እዚያ እናደርገዋለን። ከዚያም ላህዱ ይጸዳና ለአዲሱ አስክሬን ይዘጋጅና ይቀበርበታል። እናም አንዳንድ ሰዎች ይህን ለማየት ከሶላተል ፈጅር በኋላ ይመጣሉ። በአጋጣሚ እንዲህ አይነትና መሰል ከራማዎችን የሚያዩበት አጋጣሚ አለ። የዚህን ሰውዬ ቀብር ግን አውቄ ለቆፋሪው ከሶላተ ዙር በኋላ እንዲከፍትና እንዲያጸዳ ነገርኩት። ምክንያቱም ከዙሩ በኋላ ኃይለኛ የሙቀት ሰዓት ስለሚሆን ለማየት የሚመጣ ሰው አይኖርም። ቆፋሪው ኧረ ሼኽ በዚህ ሰዓት በጣም አስቸጋሪ ነው፣ አንተ ከላይ ስለሆንክ ነው፣ እኔ ታች ጉድጓድ ውስጥ በጣም ሙቀቱ አስቸጋሪ ነው አለኝ። አብሽር አጅርህን ከአላህ ከጅልና እንደምንም ተቸገር አልኩትና አግባባሁት። ይህን ያደረግኩበት በቁፋሮ ላይ የሚሰሩ ወንድሞች ለተከታታይ 11 ዓመታት ይህን ቀብር በዚህ መልኩ ነው የምናገኘው ልናጸዳ በከፈትነው ቁጥር በማለት ሲነግሩኝ ማመን አልቻልኩም ነበረ። ምንድነው የምታደርጉት ስላቸው እንደነበረ ቀብሩን ዘግተን ወደ ሌላ ቀብር እንዘዋወራለን ነበር ያሉኝ።
ከዚያም ለቀጣዩ ዓመት እኔም አብሬያችሁ እገኛለሁ አሳውቁኝ አልኳቸው። ነገር ግን ቆፋሪዎቹ የነገሩኝን እንድቀበልና እንዳምን ያደረገኝ ማለትም ከፍተን ከማየታችን በፊት እነርሱ እንዲህ ያሉትን ቀብር አንዳንድ ኢማነ ደካማ የሆኑ ሰዎች በረካ የሚፈልጉበት መሆኑን ስመለከት ነው። አንዳንዶች ከዚህ ቀብር አፈር ዘግኖ ይወስዳል፣ ሌላው ደግሞ ፊቱን ይዳብስበታል፣ ልብሱን ይለቀለቅበታል። ይህን ስመለከት በተቻለኝ አቅም ለመከላከልና ለመምከር ሞክሬያለሁ። ግን የሚቀበልና የሚሰማ ስለሌለ ቀብሩ ከሌላው እንዳይለይ አድርጌ እንዲፈርስና ሁሉም እኩል ሜዳ እንዲሆን አደረግኩት። በዚህ ምክንያት እንደውም ከሰውኛል።
ወደ ርዕሳችን ልመልሶትና መሬት ገላቸውን የማትበላቸው ሰዎች አሉ የሚባለው እውነት ነው ማለት ነው?
አዎ እውነት ነው።
ይህ ደግሞ ጥሩ ሰው እንደነበረ፣ ዲነኛ አላህ ፈሪ እንደነበረ ያሳያል ማለት ይቻላል።
ይህን የምልህን ሰውዬ በተመለከተ ፋይሉን አገላብጠን ያገኘነው ነገር ቢኖር ቁርአን በቃላቸው ከሸመደዱ ሐፊዞች አንዱ መሆኑን አውቀናል። ወንድሜ ሼኽ ነቢል፣ ከዚህ ሰውዬ በተጨማሪ በተመሳሳይ ሁኔታ በግሌ የማውቃቸው ሰዎች አሉ። ቁርአንን በቃላቸው የሸመደዱ ሐፊዞች፣ ሶላታቸውን ዝንፍ ሳያደርጉ የሚሰግዱ። የሸሂድንማ እዚህ አንቁጠረው፣ እሱ የታወቀ ነው። አሁን normal አሟሟት የሞቱ ሰዎች መካከል ያለውን ነው የምናወራው።
እርስዎ እንግዲህ ከነበሮት ተሞክሮና ገጠመኝ በቀጥታ የተመለከቱት ያዩት ጉዳይ ነው።
አዎ በትክክል ያየሁትን ነው የምነግርህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ቤተሰቦች ቀደም ሲል የተከታተላችሁትን ይመስላል። ሳምንት እንገናኛለን። በነገራችን ላይ ይህንን ርዕስ ከዚህ በፊት ሼኽ ነቢል አቅርበውት ነበር። ነገር ግን የሼኽ ነቢልን ዳዕዋዎች በምናቀርብበት ጊዜ መጀመሪያ ባጭሩ ተቆራርጠው ዩቲዩብ ላይ የተጫኑትን ነበር ስንተረጉም የነበረው። አሁን ረዝሙን እየተረጉምላችሁ ስለሆነ ከዚያ ላይ ያገኘነው ነው። በቀጣይም እንደዚሁ መተርጎማችንን እንቀጥላለን። በተለያዩ ቦታዎች ያደረጉትን እናቀርባለን። የአንዳንድ ታሪኮች መደጋገም ሊኖር ቢችልም ታሪኮቹ አስተማሪ በመሆናቸው እንደዚሁ በጀመርነው እንቀጥላለን። እንወዳችኋለን፣ እናከብራችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።